ማድርገው ለምን አየሁ አምላኬ ሆይ ለምን አሳየኸኝ እነዚህን ሰዎች እያልኩ በጣም ልቤ ያዝናል። ምክንያቱም እንደ ማንኛውም ዲያስፖራ መጥቼ ያለችኝን ትንሽ ሳንቲም ሰጥቼ ከመሄድ የዘለለ ነገር
በእውነት አሁን የተደረገው ነገር ለእኔ አይገባውም፣ አይገባም።
ምንድን ነው ማለት ከሸክምሽ ብዛት ያልጎበጠ ወገብ፣ ከመቻልሽ ብዛት ያልበረሽው ዓለም አቅም ነው ዘላለም። ሐዘንሽን ገለው የፈኩ ጥርሶችሽ ሰሚ ማለት አንዳንዴ እዛ ሆኜ ሀገር ያለኝ አይመስለኝም፣ ህዝብ ያለኝ አይመስለኝም፣ ወገን ያለኝ አይመስለኝም። በቃ ሁሉ ነገር ያበቃለት በሚመስለኝ ሁኔታ የሚጋነኑ ነገሮች አሉ።
በ30 ዓመት ውስጥ በአሜሪካ ምን አይነት ፍሬ አፈሩ?
ቋንቋዬነሽ ሚዲያ ተከታታይ ነኝ፣ አፍቃሪ ነኝ። ብዙ ጊዜ እመለከታለሁ ቋንቋዬነሽ ሚዲያን።
እውነቴን ቀብሬ ስውር ጥግ አግኝቼ የምከለልበት፣ ራሴን ሸሽጌ የምጠለልበት ለካስ ቅዠት ነበር በልቤ የምነግረው። ደርሼ እንደ ደፋር ቆሜ ለመጠበቅ መምጣትህን ሳስብ አብሬ ለመመንጠቅ ይከልለኝ ብዬ በአንተ ጠለላ ስር ወጀቡን አልፌ ለመውጣት የምጥር አቅም ያልነበረኝ ደካማ ነበር። በሽታ የሚያስፈራኝ ራሴን ያላመንኩ ትግል ላይ የነበርኩ።
የመጀመሪያ ሴት ልጅ ሁለተኛ ልጅ ነኝ።
ወርቅ የሚለውን ለምን ጨመሩበት?
እንግዲህ ምናልባት ከበድ አድርገው ለመስጠት ፈልገው ይሆናል። ፍጦ ቋንቋ አንተ ልትገልጸው ስለምትችል እንደው አንዳንዴ እኮ እንዴት ነው በሁሉም ሰው በተሰጠው ነገር ሲናገረው ይጣፍጣል አይደል እንዴ? እናቴ እንደታማች በማሰብ፣ ሀገሬ እንደታማች በማሰብ የጻፍኩት ግጥም አለና በዛ ግጥም ርዕስ የተሰየመ ነው የታማችው እናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ያላችሁ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እንዲሁም የቋንቋዬ ነሽ ሚዲያ ተከታታዮች በያላችሁበት ሰላምታችን ይድረስ።
በአዲሱ ዓመት ዋዜማ ለ8 ቀን ጉዟችንን ወደ ግብጽ ገዳማት ይሆናል። አዲሱን ዓመት ለመቀበል ጥቂት ጊዜ በገዳም መቆየት ጥሩ ነው። እኛም የመንበረ ማርቆስ ልዩ ሀገርና የሊቃውንት መፈልፈያ የገዳማት መናኸሪያ የሆነችውን እስክንድሪያን እነሆ ለ8 ቀናት ያህል በልዩ ተመስጦ ልንቆይባት ዝግጅታችንን ጨርሰናል። በተለይ እመቤታችን ከስዕሏ ላይ ዛሬ ድረስ በሚፈልቀው ቅብ ቅዱስ ለመባረክ የጓጓችሁ እዛው ቦታው ድረስ እነሆ በመሄድ ልንባረክ ቀኑ ቀርቧል። ለዚህም ደግሞ ቋንቋዬነሽ ሚዲያና ኤላኮቴት ዓለም አቀፍ የጉዞ ኤጀንት ኑ አብረን እንሂድ በማለት ይህን ታላቅ የግብፅ ገዳማት ጉዞ አዘጋጅተን ስንጋብዛችሁ በደስታ ነው።
ዛሬ ደግሞ ለኛ የሚጠቅም ነገር የምናገኝባቸው እናታችን ወደ ሰሜን አሜሪካ ለአንድ በጎ ተግባር ብቅ እንዳሉ በዛውም ደግሞ በቋንቋዬነሽ ሚዲያ ስቱዲዮ ብቅ ብለዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
ወይዘሮ የሴም ወርቅ ደበበ ወይም ደግሞ ደራሲት የሴም ወርቅ ደበበ።
ትርኮት ለጌርጌሴኖን ደራሲት የሴም ወርቅ ደበበ የታማችው እናት የመጀመሪያው መጽሐፏን ከዚህ ቀደም አስመረቀች። አሁን ደግሞ ሁለተኛ መጽሐፏን የዓመታት ሐሳብ ምጥ የወለደውን ከልብ ተፋጭቶ ብዕሯ የሰነደውን ትርኮት የተሰኘውን የግጥም መድብልና በእውነተኛ ታሪክ ላይ የተመሰረተውን ልብ ወለድ መጽሐፍን ነው ትላለች።
ቀደም ብለህ እንዳልከው የመጣሁት ከአትላንታ ጆርጂያ ነው። የሴም ወርቅ ደበበ እባላለሁኝ።
ሸማ በየፈርጁ ቸልተኛው ብዙ ምናገባኝ ባዩ ነዋዩን ሰብሳቢ ሆዱን አገልጋዩ። ታዲያ እንዴት ይማርሽ ካሉታ ያለፈ የሻይ ቡና ትርክት ሰምቶ ከማሰማት የየዕለት ቅውት ገና የማይፋቱት የዕድሜ ልክ ግጭት ካልተዘራ አዝመራ ክምር ለመሰብሰብ ማለሙን ሆኖ ባዶ ተስፋ ማሰብ ቁጭ ብሎ መተለም ቆሞ ማንቀላፋት መጠንቆል መፈረጅ ልማድ ሆኖ ማየት ይቻል ነበር ለካ። ገሚሱ ቆራቢ ለማተቡ ኗሪ፣ ገሚሱ አስቆራቢ አመላላሽ ሻሪ፣ በጅምላ ምርቃት ዘላለሙን ሰል ንዋዩን ካልነኩ በእርሱ ካልመጡበት ሰርክ አዝማች ግፋባይ የግፈኞች ጉልበት ሸማ በየፈርጁ። እዚህ ቤት በወገን ፍቅር ተተብትቦ ነፍስ አስይዞ ያድራል አብሮነት አስቦ። እዚያ ቤት ወጉ ነው ከንፈር መጥቶ ማደር በግራ አዝማችነት ጦር ሰብኮ መሰደር። ስልት በመዘርጋት ባውቅልህ ተራቆ የልጆችሽ ነገር ሆድ ከፍቅር ልቆ ታዲያ እንዴት ይማርሽ እንባሽን ጠብቆ ሸማ በየፈርጁ። ቃለ ሕይወት ያሰማል።
አመሰግናለሁ።
መጽሐፍ የእርስዎ ነች?
አዎ፣ ሁለተኛ መጽሐፌ ነው።
የመጀመሪያው መጽሐፍ ምን ነበር?
የመጀመሪያው መጽሐፌ ርዕስ የታማችው እናት ይላል።
አስቀድማ የመጀመሪያ መጽሐፏን የታማችው እናት በሚል ርዕስ የተዘጋጀውን እነሆ በኢትዮጵያ በመጣች ጊዜ በዛ በእንጦጦ ተራራ ላይ 500 የአእምሮ ህሙማንን በጌርጌሴኖን ተመልክታ ልቧ ተነካና እነሆ ብላ ነበረ።
የታማችው እናት የሚለው ርዕስ ለብዙ ሰዎች ትንሽ ግር ስለሚል መግለጽ ያለብኝ ይመስለኛል። በአሜሪካን ሀገር ኑሮ ስጀምር ከአንድ የውጭ ሰው ጋር ባደረኩት ጭውውት ስለ ሀገሬ በጣም ብዙ አሳዛኝ ነገር ተናገረ። ነገር ግን እኔም እኮ ተኝቼ አላደርኩም፣ ይሄ ወቀሳ አይገባኝም ነበር፣ አይገባኝም አይገባትም ነበር በሚል እናቴ እንደታማች በማሰብ፣ ሀገሬ እንደታማች በማሰብ የጻፍኩት ግጥም አለና በዛ ግጥም ርዕስ የተሰየመ ነው የታማችው እናት።
ይቺ ሁለተኛዋ መጽሐፍ ናት። እርኮት ትላለች። ይቺ መጽሐፍ ለአንድ ትልቅ ቦታ ማንም የሰው ልጅ በዚህ ምድር ላይ ሲኖር ራሱን የሚያይበት ቦታ ነው። ብዙ ጊዜ እንደዚህ ብለን ስንናገር የታወቀው በኢትዮጵያም በአዲስ አበባም ቀዳሚ የሆነው መቄዶንያ ነው። እንደገና መቄዶንያን ተከትለው ደግሞ ብዙ ቦታዎች አሉ። እንደዚሁ ራሳቸውን ችለው መብላት የማይችሉ፣ መጠጣት የማይችሉ የአእምሮ ህመምተኞች አሉ። አረጋውያን፣ ቤት ዘመድ አልባ የሆኑና መቄዶንያ ክብር ይግባውና ረጅም እድሜ ይስጠውና የክብር ዶክተር ቢኒያም በለጠ በጣም ትልቁን ስራ እየሰራ ነው። እሱን ተከትለው ደግሞ ብዙ እንደዚህ አይነት ቦታዎች ተመስርተዋል። አንዱ ጌርጌሴኖን
እነሆ በኢትዮጵያ በመጣች ጊዜ በዛ በእንጦጦ ተራራ ላይ 500 የአእምሮ ህሙማንን በጌርጌሴኖን ተመልክታ ልቧ ተነካና እነሆ ብላ ነበረ።
ወደ ጌርጌሴኖን እንመጣለን። በዛ በጌርጌሴኖን ላይ ትልቅ ሚና እየተጫወቱ ነው እርስዎ። ይቺ መጽሐፍም የጌርጌሴኖን መጽሐፍ ነች፣ ለእሱ የተበረከተች ነች።
እውነት ነው። የመነጽሩ ልክ ይላል። የጌታችን መጠን የመነጽሩ ልክ ማን ያውቃል አንዳንዴ ባይሆንስ በእኛ ልክ። ጊዜው እየሮጠ ጀንበር ስትዘቀዝቅ ብርሃኗን ከልላ ከትላንቱ ስትርቅ ከአንዱ ወደ ሌላው በሚጋባው ውበት ብንደመም እንኳን በተፈጥሮ ስበት ልባችን ቢረጋ ቀልባችን ቢሰክን በደስታችን መጠን ዙሪያችን ብናምን አንዳንድ ጊዜ ደግሞ የጠራው መነጽር እየቆሸሸብን ትላንት ያተለቅነው ዛሬ እያነሰብን ሀሳብ ዥዋዥዌ በምኞት ስንከነፍ በዘጋነው መጠን ጸጋችን ሲገፈፍ በነፈሰው ንፋስ አቅጣጫችን ጠፍቶ በጨለማ ፍርሃት ምግባራችን ከፍቶ የማንመረምር ማስተዋል የራቀን ሆነን እንኖራለን። እናም ወይ ደምቆ ወይ ፈዞ ለሚታየን ነገር የዘመን ጉዟችን የህይወት ስንክሳር የመንታ እይታችን የዳናችን ቀመር በመነጽራችን ስፋትና ጥበት በምንመዝነው በእይታችን ልቀት ካልመዘነ ሚዛን መፍቀዱ መልካም ነው ህሊና እንዲገዛን ከደመ ነፍስ ጉዞ ጎትቶ እንዲያወጣን። ጀንበር ስትዘቀዝቅ ከሚለው ግጥሟ ምላሽ ነው። ከፀሐይ ድርሰት ይላል።
እያንዳንዱን ግጥሞች ሳያቸው ጥልቅ ናቸው። መልእክታቸው ጥልቅ ነው። ግልብ አይደለም። እንደው ከላይ ብቻ አይተነው የምንደርስበት አይደለም። ወደ ውስጥም ደግሞ ልቦለዶችም አሉበት። ደራሲት የሴምወርቅ ደበበ አምባሳደር የሚለውን ማዕረግ ተጨምሮልዎታል። እንኳን ደስ አለዎት።
እንኳን አብሮ ደስ አለን። አመሰግናለሁ።
የሴኖን የአእምሮ ህሙማን መረጃና ማገገሚያ ማዕከል የክብር አምባሳደር።
የምንድን ነበር አምባሳደር የሆኑት?
የጌርጌሴኖን የአእምሮ ህሙማን ማዕከል አምባሳደር ነው። እንግዲህ አምባሳደርነት ማዕረግ ነው የተሰጠኝ። ማዕረጉ ብዙ ኃላፊነት እንዳለው ነው የሚሰማኝ።
መቼ ነው ከጌርጌሴኖን ጋር የተገናኛችሁት ወይም ጌርጌሴኖን ያወቁት መቼ ነው?
ጌርጌሴኖንን ያወቅኩት የዛሬ 9 ዓመት ወደ ኢትዮጵያ ስመጣ እቅድ አድርጌ የመጣሁት የበጎ አድራጎት ቦታዎችን ለመጎብኘትና እስኪ ምን ይመስላል፣ እንዴት ነው፣ ሁልጊዜ እንሰማለን ግን ሄደ ማን እንሄዳለን። እኔ አንዷ ደካማ የነበርኩ ነኝ እና ለመሄድ አቅጄ ነው የመጣሁት ከአሜሪካን ሀገር ስመጣ። ያ ደግሞ ምንድነው እንደዛ እንዳደረግ ያበረታታኝ በጊዜው ወጣቶች ሲረዱ ማየት፣ መቼም አንድን ሰው ስራውን ሊያነሳሳው የሚችለው አንድ ያየው ወይም የሰማው ነገር ይሆናል ብዬ ነው የማምነው። እና እነዛ ወጣቶች ጫማ በመጥረግ፣ የሰዎችን ቤት በማደስ፣ በማገልገል የተረዱ የተቸገሩ ሰዎችን አየሁ። እነሱን contact አድርጌ በዛ ምክንያት እቅድ አድርጌ መጣሁኝ እና ወደ ዘጠኝ ቦታዎች ለመመልከት እድል አገኘሁ። አንዱ መቄዶንያ ነው አሁን ያነሳኸው። የወደቁትን አንሱ አለበት፣ ሙዳይ ያለበት፣ ተስፋ ምንድነው የሚባል የልጆች ማሳደጊያ ያለበት፣ ብቻ ለማስታወስ ይከብደኛል። እነዛን ዘጠኝ ቦታዎች ነው፣ በጎ አድራጎት ቦታዎች ነው ያየሁትና ጌርጌሴኖን በደረስኩ ሰዓት በጣም ነበር ልቤ የተነካው። እጅግ በሚያሳዝን ሁኔታ የሰው ልጅ በዛ ደረጃ እንደዛ ሆኖ አያለሁ ብዬ አስቤ አላቅም ነበረ።
የሚያሳዝነው ነገር እነዚህ ራሳቸውን የማያውቁ የአእምሮ ህመምተኛ ሆነው ያሉበትን class እዩት፣ ያሉበትን class እዩት። ቆርቆሮ ነው። አሁን ይሄ ቆርቆሮ ቢቆርጣቸው ማንም አያቸውም። ራሳቸውን የሳቱ ናቸው። ይሄን ቆርቆሮ እንግዲህ እዩት፣ ይሄን ቅዝቃዜውን እዩት።
እንዳልኩ 30 ዓመት ነው የቆየሁት። እንግዲህ የወጣሁበት እድሜ የወጣትነት እድሜ ነው። ምናልባት ነገሮችን ማስተዋል የማልችልበት እድሜ ነበር ማለት ነውና የዛን ቀን ልቤ ተሰብሮ ነው የሄድኩት። በጣም አዘንኩ፣ በጣም አዘንኩ። ለጌርጌሴኖን 2 ቀን አልቅሻለሁ አልቅሻለሁ። ልቤ ከዛ በላይ አልቅሷል። ነገር ግን እነዛን 2 ቀኖች የማልረሳበት ምክንያት ያን ቀን በምሄድበት ጊዜ ህሙማኑ በአንድ በጣም ትንሽ ቦታ ላይ ታጭቀው ነው ያሉት። ቦታው በጣም ትንሽ ነው። በቆርቆሮ የነበረ ቦታ ነው። አሁንም በዛው ሁኔታ ነው ያለው። የወንዶቹ ቦታ አሁን ወንዶች ያሉበት ቦታ እና የአእምሮ ህሙማን ታሞ በእንደዚህ አይነት ቦታ ተቀምጦ ስትመለከት ለታማሚውም ላስታማሚውም እጅግ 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 ከባድ ነገር ነው።
ተራራ ላይ ነው ያሉት። ቀዝቃዛ ነው። በተለይ ደግሞ እንዲህ አሁን እንዳሁኑ ሰዓት እንደዚህ እንደ ክረምት ሰዓት ሲሆን ደግሞ ከየት እንደሚመጣ የማይታወቅ እርጥበት ይመጣል፣ ፍሳሽ ይመጣል።
እርጥበት አለ፣ ቦታው ተራራ ላይ ነው።
ተራራ ላይ ነው እና አብዛኛው ደግሞ መናገር አይችሉም፣ መግለጽ አይችሉም። እነሱ ተሰውረዋል፣ ሌላ ዓለም ነው ያሉት። በጣም ነው አንጀት የሚበሉት፣ በጣም ነው ልብ የሚሰብረው።
እውነት ነው፣ ያስለቅሳል፣ በጣም ያሳዝናል። በዛም ጊዜ እንግዲህ እነዚህ ሰዎች እኔ ሲሄድ አይታወቁም ነበር። ብዙ የሚያውቃቸው ሰው አልነበረም፣ ብዙ የሚረዳቸው ሰው አልነበረም። ዳይፐር እንኳን ለህሙማኑ አልነበራቸውም። እና አንድ የአእምሮ ህሙማን እንግዲህ የት እንደሚጸዳዳ የማያውቅ፣ የምትሰጠው ምግብ የት ጋር እንደሚበላ የማያውቅ፣ በእንደዚህ አይነት ሁኔታ አንተ እዛ ቦታ ስትገኝ እጅግ ልብ የሚሰብር ነገር ነው። እና ያንን ነገር አይቼ በቃ ለወጣ አካባቢ እንደውም መስራቹን ሊያስተዋውቁኝ ፈለጉ። እኔ ግን ሊቀ ሕሩያን መለስ፣ አዎ፣ ስራውን ይስራ ተውት ብዬ ነው የወጣሁት። ምክንያቱም ስራውን ከማደናቀፍ በስተቀር በዛን ሰዓት ለኔ እሱን ማወቅ አለማወቅ አይደለም የኔ ጉዳይ፣ የነዛ ሰዎች ጉዳይ ሆኖ ነው የወጣሁት። እና ብታምንም ባታምንም ለ2 ወር አልቅሻለሁኝ። ምንድነው የማደርገው? ለምን አየሁ? አምላኬ ሆይ ለምን አሳየኸኝ እነዚህን ሰዎች እያልኩ በጣም ልቤ ያዝናል። ምክንያቱም እንደ ማንኛውም ዲያስፖራ መጥቼ ያለችኝን ትንሽ ሳንቲም ሰጥቼ ከመሄድ የዘለለ ነገር ማድረግ የምችል አልመሰለኝም እና በጣም አዘንኩ። በቃ ወደ ስራ ስሄድ፣ ወደ ቤት ስመለስ፣ ስተኛ፣ ስነሳ ሀዘን ውስጥ ገባሁ። አንድ ቀን ከስራ ወደ ቤት እየነዳሁ አንድ ነገር በአእምሮዬ መጣ። ገንዘብ የለኝም ብዬ አምላኬን 2 ወር ሙሉ ወቀስኩት፣ ማድረግ አልችልም ብዬ። ነገር ግን ለካስ እሱ በነፃ የሰጠኝ ስጦታ አለ፣ እነዚህ ግጥሞች። እና እነዚህን ግጥሞች ለምንድን ነው ገንዘብ ማላደርጋቸው? አምላኬን አመሰገንኩ። ለመጀመሪያ ጊዜ በጣም ደስ ያለኝና እግዚአብሔርን ያመሰገንኩበት ቀን፣ ሀብታም እንደሆንኩ የተሰማኝ ቀን ያ ቀን ነው። በኋላ ለጓደኞቼም ለቤተሰብ እንደዚህ አንዳንድ ሰዎች አሉ፣ እንደዚህ አስቤያለሁኝ፣ ግጥሞቼን አሰባስቤ ማሳተም ፈልጋለሁ ስል ስፖንሰር የሆኑኝ እነሱ ናቸው። ምንም ከኪስ ያወጣሁት ነገር የለም። የእግዚአብሔር ስራ እንግዲህ ከዛ እንደጀመረ የተማርኩበት ቀን ነው። ያንን አደረኩ። መጽሐፉ ታተመ። የታማችው እናትም ሙሉ ገቢ ለነሱ ነው የገባው። ያንን እንግዲህ ተመልክቼ ሄድኩኝ፣ ተሳካልኝ፣ መጣሁ። ከ2 ዓመት በኋላ ተመልሼ መጣሁኝና እነሱ ጋር ያንን ገንዘብ አስገባሁኝ። እግዚአብሔር ይመስገን ምሳ ዝግጅት አደረግን። የእናቴ 7 ዓመት ነበር። እንግዲህ በዚህ አጋጣሚ የቤተሰብ ቁርባን ሲኖር፣ ዝክር ሲኖር፣ ሌሎችም እናቶች፣ አባቶች፣ ወንድሞች፣ እህቶች፣ ልጆች በሙሉ እባካችሁ በዚህ ቀን እነሱን አስቧቸውና የእናታችንን 7 ዓመት ምክንያት በማድረግ እዛ ምሳ ዝግጅት አደረግን፣ ገንዘቡን ሰጠን። የእግዚአብሔር ታምር ደግሞ በሁለተኛ ጊዜ ተመልሼ ስመጣ የዛሬ 2 ዓመት ተኩል ነው፣ ከባለቤቴ ጋር ነበር የመጣ ነው። ስንሄድ በሩ ላይ እንደቆምን አንዲት ወጣት ሴት አገኘው። እንዴት ናችሁ? እንዴት ነው ሁሉ ነገር ስል ቦታ እኮ ተሰጠናለች። የዛን ቀን ደግሞ ሁለተኛው ቀን በደስታ ያለቀስኩበት ቀን ነው እና በጣም ደስ አለኝ። እንግዲህ አሁን ደግሞ ሄጄ ተመልሼ ለእነዚህ ሰዎች ሁለተኛውን መጽሐፌን ብዙ ከዛ በኋላ ድርሰቶቼን በትክክል ማጠራቀም ጀመርኩኝ። ሄድኩኝ ጽፌ አሁንም ደግሞ እንደገና በድጋሚ ሀሳቤን የሰሙ ናቸው ስፖንሰር የሆኑት ያሳተሙት። ብቻዬን አይደለም፣ ከእግዚአብሔርና ከበጎ ልብ ካላቸው ሰዎች ጋር ሆኜ ነው። ሁለቱም መጽሐፍ ታትሞ ለጌርጌሴኖን የአእምሮ ህሙማን ማዕከል ገቢ ሆነው።
ከዚህ በላይ ምን ለመስራት አሰቡ አቀዱ? ይሄኛው ደግሞ ኃላፊነት
እውነት ነው። እንግዲህ የፈጠረኝ አምላክ እግዚአብሔር አምላክ ይርዳኝ።
አሜን።
ሌላ አቅም የለኝም። አቅሜ ከሱ ነው። እስካሁንም ያደረኩት ነገሮችን ያመለከተኝም እግዚአብሔር ነው እንጂ 2 ወር እኮ ዝም ብዬ ባክኛለሁ አይደለ እንዴ? ግን እዚህ ጋር ይሄ ነገር አለ ብሎ እግዚአብሔር አምላክ ካላሳየ እኮ ራስን ፈልጎ ማግኘት አይቻልም። እንደዛ የሚል እምነት አለኝ እና ኃላፊነቱ በጣም ከባድ ነው። Surprise ስለሆነ አሁን ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ ብዬ የምለው ነገር የለኝም። ግን በወቅቱ ደነገጥኩ። ያንን ኃላፊነት ሲሰጡኝ በጣም ደነገጥኩ።
የደራሲ የሴምወርቅ ደበበ ከጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል የክብር አምባሳደርነት።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልኝ። በእውነት አሁን የተደረገው ነገር ለእኔ አይገባም፣ አይገባም። ምንድን ነው ማድረግ የምችለው? ፍርሃት ውስጤ መጣ። ግን እስካሁን ያደረኩት በማን ነው? በእግዚአብሔር ኃይል አይደለም እንዴ? ከዚህ በኋላስ ማድረግ አልችልም እንዴ እግዚአብሔርን ካመንኩኝ በሚል ነውና በሚገርም ሁኔታ በ3 በ4 ቀን ውስጥ እንግዲህ በ3 ቀን ውስጥ ሶስት ሚዲያ ላይ ለመቅረብ እድሉን አግኝቻለሁ። ይሄ ራሱ በጣም ትልቅ አስተዋጽኦ ያደርጋል የሚል እምነት አለኝ። ምክንያቱም ሰዎች ትችላለህ ብለህ ሲሉ እንደምትችል የሚያሳይህ አምላክ ይረዳል የሚል እምነት አለኝ እና ከእግዚአብሔር ጋር እወጣዋለሁ እንጂ እኔ በአሁኑ ሰዓት እቅድ አለኝ ብዬ የምናገረውም ነገር የለኝም። ነገር ግን እስካሁን የሰራሁት በእግዚአብሔር ኃይል ነው። ቀሪውንም ጊዜ እግዚአብሔር ይረዳኛል ብዬ አስባለሁ። ነገር ግን እነሱ ያንን ማዕረግ ባይሰጡኝም ከእነሱ ጋር ቆይቼ ለመስራት እቅዱ ነበረኝ።
እውነቴን ቀብሬ ስውር ጥግ አግኝቼ የምከለልበት፣ ራሴን ሸሽጌ የምጠለልበት ለካስ ቅዠት ነበር በልቤ የምነግረው። ደርሼ እንደ ደፋር ቆሜ ለመጠበቅ መምጣትህን ሳስብ አብሬ ለመመንጠቅ ይከልለኝ ብዬ በአንተ ጥለላ ስር ወጀቡን አልፌ ለመውጣት የምጥር አቅም ያልነበረኝ ደካማ ነበር። በሽታ የሚያስፈራኝ ራሴን ያላመንኩ ትግል ላይ የነበርኩ።
ፍቅር የገደለ ለአንተ ገመምተኛ፣ መኖርህን የምሻ ለቁስሌ መዳኛ፣ በልቤ ስብራት በደከመች ነፍሴ ቆሜ የማቃስት የፍቅር እንደራሴ ና እያልኩ ምጠብቅ፣ ትላንትን ቀብሬ ነገ ባንተ ልደምቅ፣ አዲስ ምዕራፍ ልጽፍ ቃል የምፈለቅቅ፣ ዳግም ቀና ብዬ በአንተ ፍቅር ልካስ፣ እውነቴን ቀብሬ ልብ ወለድ የምደርስ፣ ሞት የምነሳ ለራሴ ጀገንኩ አንተ ለድርሰቴ ተዋናይ እየመረጥኩ፣ በአንተ ለማገገም ትናንቴን ለመርሻ ና እያልኩ የምቃትት ለቁስሌ መካሻ ክንድህን የምሻ ልሆን በአንተ እቅፍ ከብርድ ከቆፈኑ ሸሽቼ ለመትረፍ፣ ነፍሴ በመዋተት ጣር ላይ እንደሆነች የምትቅበዘበዝ አንተን ምርኩዝ ያለች የሽንፈቷ ጀግና እሾህን በሾሁ ለመንቀል ያለመች ያቺ የጓጓህላት ያንተ ህልም ይሄ ነች። እናልህ ወዳጄ ባልቆረጠ ልቤ በና ምቃትተው አንተ ሞተህልኝ እኔ ለመዳን ነው።
አሁን የምንገኘው ደብረ ታቦር ነው። ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ዘጠኙ ሐዋርያት በእግረ ደብር ትቶ ሶስቱን ሐዋርያት ይዞ መጥቶ እዚህ ከሙሴና ከኤልያስ ጋር ጭምር ብርሃነ መለኮቱን የገለጸበት ታላቅ ተራራ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱ ለገለጠበት ለዚች ቀን በሰላም አደረሰን እያል አሁን ቦታዋ ላይ ደርሰናል። ጌታችን መድኃኒታችን ኢየሱስ ክርስቶስ እዚች ቦታ ላይ ቆሞ ነበረ። የሚደነቅ ብርሃኑን መለኮቱን የገለጠባት ቦታ። አብ በሰማያት ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ እርሱን ነው እርሱን ስሙት ብሎ የተናገረበት አብ በደመና ሆኖ፣ እንዲሁም ደግሞ ሶስቱ ሐዋርያት ጴጥሮስ፣ ዮሐንስ፣ ያዕቆብ፣ ከብሉይ ኪዳን ደግሞ ከነቢያቱ ወገን ሊቀ ነቢያት ሙሴና እንዲሁ ኤልያስ በዚች ቦታ ተገኝተው ይህ ሁሉ ምስጢር የተፈጸመው በዚች ቦታ ነበረ።
አማን በአማን አማን በአማን ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር።
ነሐሴ 13 ደግሞ በድምቀት ይከበራል። ስለዚህ እኛም ነሐሴ 13 አሁንም ብርሃነ መለኮቱን የገለጸበትን ደብረ ታቦርን በዓል ምክንያት ማድረግ አሁንም በኤላኮቴትና በቋንቋዬነሽ ሚዲያ እነሆ ጉዞ አዘጋጅተናል። መጥታችሁ እዚች ቦታ ላይ ቆማችሁ ብርሃነ መለኮቱን ማክበር የምትፈልጉ አሁንም ጥሪያችንን እናስተላልፋለን።
ደራሲት የሴምወርቅ ደበበ ትናንት ማለት በአሜሪካ ከመሄደው በፊት እዚህ እንዴት ነበረ የነበሩበት ሁኔታ፣ እዛ ወደ አሜሪካ ሄዱ፣ አሁን ደግሞ ያሉበትን ሁኔታ በአጭሩ ቅርብጭ አድርገው እስኪ ይግለጹ።
ከዚህ ወደ አሜሪካን ሀገር እንዴት ሄድሽ ለሚለው እንደ ማንኛውም ሰው ፈልጌ እንዴት ነው ተጨንቄ ተጠብቤ አስቤ ከሀገር ራኩ ልበለው ሄድኩኝ። 30 ዓመት ለ30 ዓመት ኖርኩኝ።
30 ዓመት
ረጅም ነው ከእድሜ በላይ።
ቢያንስ ቢያንስ የልጅ ልጅ ሁሉ ታይቶበታል ማለት ነው።
እውነት ነው። 30 ዓመት ስኖር እንግዲህ በጣም ቀላል አይደለም። አንድ ሰው ጉርምስናውን አገሩ ሲኖር ብስለት የለም። ጉልምስናውን ውጪ ሲኖር ደግሞ የምትበስልበት ጊዜ ነው እና እንቅልፍም የሌለው ጊዜ ነው። ሀገርህን ሁልጊዜ የምታስብበት ጊዜ ነው እና የማተኛበት ሁኔታዎች ስለሚኖሩ እንግዲህ ነርኮትን ወለደ። ዛሬ በአሜሪካን ሀገር ባለትዳር ነኝ። የአንድ ልጅ እናት ነኝ። ብሩክ የሆነ ልጅ አለኝ። ያሳደግኩት ልጅ እግዚአብሔር የተመሰገነ ይሁን።
የልጅ ልጅስ?
የልጅ ልጅ እየጠበቅን ነው፣ ገና ነው።
ደስ ይላል። በ30 ዓመት ውስጥ በአሜሪካ ምን አይነት ፍሬ አፈሩ?
አሜሪካ ነገር እንግዲህ በስራ ዓለም በቅጥርም በግልም ስራ ስሰራ ኖሬያለሁኝ። ምን አፈሩ ለሚለው እንግዲህ የኔ ፍሬ ብዬ አሜሪካን ሀገር ማስበው ሰርቶ ገንዘብ ማግኘቱን እና በገንዘብ የሚገኘውን ደስታ ሳይሆን ከኢትዮጵያውያን ወገኖቼ ጋር ሆኜ ለ community ያገለገልኩበትን ጊዜ፣ በጣም ትልቅ የሆነ የኢትዮጵያ community አለን። በዛ ውስጥ በ community የሬዲዮ station ላይ በህዝብ ግንኙነት በመደጋገም ሰርቻለሁኝ። በኢትዮጵያ community በአመራር ውስጥም ሰርቻለሁ፣ እየሰራሁም ነው።
የኢትዮጵያ community ምንድን ነው? የኢትዮጵያ community ተልእኮ?
Okay፣ የኢትዮጵያ community አዎ፣ እንግዲህ ምንድነው፣ በውጭ ሀገር የኢትዮጵያ community ከአስፈላጊነቱ ብነሳ ኢትዮጵያውያን አንድ ኢትዮጵያን፣ ትንሽቷን ኢትዮጵያን በውጭ ሀገር ባለንበት ከተማ በአትላንታ ውስጥ ለመፍጠር መፈለግ ማለት ነው። ያ ደግሞ የሚያግዘው ምንድነው? ልጆቻችን እንዳይጠፉብን፣ ልጆቻችን መጪውን ትውልድ ለመያዝ፣ ባህላችን፣ ትውፊታችንን ለልጆቻችን ለማስተላለፍ እንደ ኢትዮጵያውያን በመሰባሰብ የፈጠርነው ማዕከል ለዛ ትልቅ እገዛ ያደርጋል፣ ልጆቻችንን ለማዳን፣ እኛንም ደግሞ እንደ በእድሜያችን የማንቆጭበትን ስራ እንድንሰራ እድል የሚፈጥር ነው። በተጨማሪ ደግሞ በአብያተ ክርስቲያናት በመሄድበት ቤተክርስቲያን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በዛም አገልግሎት አድርጌያለሁ፣ የሰብአዊነት አገልግሎት ላይ። አዎ፣ እዛው አሜሪካ ውስጥ ያለ ቤተክርስቲያን በጣም ትልቅ ቤተክርስቲያን ነው። አትላንታ ጆርጂያ።
የኢትዮጵያ community ማለት በሁሉም የሰሜን አሜሪካ ነው ወይስ አንድ state ብቻ?
የኛን state የያዘ ነው። አትላንታ ውስጥ በየ state ኡ ያሉ ኢትዮጵያውያን እንደ አቅማቸው የራሳቸው community አላቸው። ነገር ግን የኛ የኢትዮጵያ community የአትላንታው በጣም ትልቅ community ነው። ትልቅ center አለን፣ ትልቅ ማዕከል አለን። ልጆቻችንን እንዳልኩ ባህሉን፣ ትውፊቱንም ታሪኩንም ለማስተዋወቅ ልዩ ልዩ event ኦች እናዘጋጃለን። በጣም ትልቅ በትልቅ ደረጃ በሚባል የኢትዮጵያ community የኢትዮጵያን አዲስ ዓመት እናከብራለን። እንግዲህ እኛ የኖርነውን ያህል ኖረን ለትውልድ የምንችለውን ነገር እነዚህ ልጆች እዛ ተወልደው ስለሚያድጉ እንዳናጣቸው፣ እንዳይጠፉብን፣ ኢትዮጵያዊነታቸው እንዳይጠፋ ማለት ነው።
ተሰጥኦ ነው ወይስ ደግሞ የራስ ተሳትፎ አለበት? ስነ ጽሁፍ፣ ስነ ግጥም ላይ እንዴት መጽሐፍት ደረጃ ደረሱ?
በራሴ እንግዲህ ያየሁት ነገር እኔ በትምህርት ስነ ጽሁፍን ያዳበርኩበትን እድል አላገኘሁኝም። ግን ከልጅነት ጀምሬ የተለያዩ ሁኔታዎች ወደዛ እንዲሄድ አድርገውኛል። በልጅነት በታዳጊ ህጻናት፣ በቀበሌ አካባቢ ታዳጊ ህጻናት በመባል በማደርገው ተሳትፎ የሚመለከቱኝ እዛ አካባቢ የሚያስተባብሩ ሰዎች ያበረታቱኝ ነበርና እሱ አንድ አስተዋጽኦ አድርጓል። በመቀጠል ያችን ነገር በልጅነት ስጫጭር ቤተሰቦቼ አባቴና እናቴ ያንን ተመልክተው በተለይ አባቴ እንድበረታ ወደ ቲያትር ቤትም ይዞኝ ይሄድ ነበርና እንዳዳምጥ ያም ረድቶኛል ብዬ አስባለሁ።
እንግዲህ እርኮት ማለት እርካታ ነው።
እውነት ነው።
እና እስኪ ሰፋ አድርገው የተንትኗት እስኪ እርኮት።
እርኮትን እንግዲህ ስንመለከት እርካታን ነው የሚያሳየው። እርካታ ምን አይነት እርካታን ለሚለው የአንድ ሰው በተፈጥሯዊ የሆነ ውሃን ጠጥቶ የሚረካው አይነት የጥም እርካታ ሆና ነው ያገኘኋት።
ስንት በዚች መጽሐፍ ምን ያህል ለመለገስ በቁ?
ከመጀመሪያው መጽሐፌ ልነሳና የመጀመሪያው መጽሐፌ በ2009 ስትታተም 1000 ኮፒ በአንድ ወር ውስጥ አልቋል። ከዛ ያ 1000 መጽሐፍ በአንድ ወር ውስጥ ከማለቁ የበለጠ ለእኔ በዛን ሰዓት ጌርጌሴኖን ማን ነው የት ነው የሚለውን የማያውቅ ሰው እንዲያውቅ ማድረጌ ከነበረው የገንዘብ መጠን በላይ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። Awareness መፍጠር መቻሉ እኔና የኔን መሰል በጎ ስራ ሲሰሩ የነበሩ ሰዎች፣ ምክንያቱም ከኔ ጋር ሲሰሩ የነበሩ ሰዎች፣ ምክንያቱም በጊዜው ጌርጌሴኖን የት ነው ስሙን ለመጥራት እኔ የምቸገር ነበር። እንኳን እነሱ ጌርጌሴኖን ምንድን ነው ምን ማለት ነው የሚሉ ሰዎች ሁሉ ነበሩ። እኔ እንደነገርኩህ ቀደም ብዬ ልቤ ተነክቶ ሄድኩ እንጂ ሌላው ጥናት ውስጥ አልገባሁም ነበር። መስራቹ ማን ነው ሲሉኝ እንኳን መስራቹ መናገር አልቻልኩም ነበር። ቅድም እንዳልኩት እኔ እነዛ ሰዎች ጋር ነበረ ስራዬና ልቤ የነበረው። በዛ ጊዜ የዛን ያክል ኮፒ ተሽጦ ያው እንዳልኩት ገቢ ሆኗል። የዛን ጊዜ 10,000 ዶላር ነው የገባው። በዛ ሁኔታ እንትን ብሏል። በአሁኑ ደግሞ
መጽሐፍ ተሸጦ ያወጣው ሙሉ በሙሉ 100% 1.5 ሚሊዮን ብር ነው። በኢትዮጵያ ንግድ ባንክ የገባው ይኸው እዚህ አለ። እጅግ እናመሰግናለን። እጅግ እናመሰግናለን። አስረክቢልን፣ ይሄንን አስረክቢልን። ይኸው ይታያቸዋል። ይኸው።
በአሁኑ ሰዓት 1.5 በገባበት ጊዜ ትልቁ ነገር ብዙዎች ከዚህ በኋላ መርዳት እንደሚፈልጉ እና ደግሞ በጊዜው ለምሳሌ እንደ ምሳሌ መጥቀስ የምፈልገው አንዲት አሜሪካን ሀገር ተወልዳ ያደገች ልጅ የሰራነው ክሊፕ ነበር ለጌርጌሴኖን እና እሱን ይሄን መጽሐፍ ስናሳትም እሱን ወስዳ እናቷ ታሳያታለች እና ልጅቷ እዚያ አሜሪካን ሀገር ነው የተወለደችው፣ ግን ያንን አይታ አልቻለችም። እና እኔ ማሚ እኔም 10,000 ዶላር ልሰጣት ፈልጋለሁ፣ ልሰጥ ፈልጋለሁ ትላለች። እናቷ መታ ስትነግረኝ እኔ የመጽሐፍ ሽያጭ ነው የማገባው፣ እናንተ ደግሞ ይሄንን ገንዘብ በቀጥታ ለነሱ ማስገባት ትችላላችሁ በሚል እነሱም 1.5 አስገብተዋል። ሌሎች ደግሞ የንግድ ዓለም ላይ ያሉ ሰዎች tax season ላይ እስኪ መርዳት እንፈልጋለን ምናምን ብለው የጠየቁ ሰዎች፣ በተለያየ አጋጣሚ መስጠት የሚፈልጉ ሰዎች አጋጥመውኛል። ግን የኔ ስራ የኔ ገንዘብ መሰብሰብ በስራዬ ብቻ ላይ ስለሆነ በቀጥታ ወደ ጌርጌሴኖን እንዲልኩ ተደርጓል።
እቺ መጽሐፍ እጄ ላይ ያለችው መጽሐፍን ተከትሎ ከ3 ሚሊዮን ብር በላይ ለጌርጌሴኖን መግባት ችሏል ማለት ነው።
ማግባት ችላለች።
አሁን መጽሐፉ እንፈልጋለን ያለ ሰው የት ነው የሚገኘው?
መጽሐፉ እጅ ላይ ያለው አልቋል። እንግዲህ ምናልባት ከተመለሰን እዚህ ደግሞ እንዲታተም ለማድረግ እናስባለን እንግዲህ። ማመን ያቅተኛል። እረ ያንቺስ ይለያል። ማመን ያቅተኛል። ከተፈጥሮ ቅኝት፣ ከሰዓታት ግፊት፣ ከሀሳብ ጎተራ፣ ከቀን ህልም ቅርፊት፣ ከልጆች ውክብክብ ባለቤት ትእዛዙ፣ ከቀን ውጥንቅጦች ቀልብን ከሚያፈዙ የተረፈሽን ቀን ውበሽው አይቼ ማመን አቃታቸው ፈዘዙ አይኖቼ። እረ ያንቺስ ይለያል፣ ማመን ያቅተኛል። ከሸክምሽ ብዛት ያልጎበጠ ወገብ፣ ከመቻልሽ ብዛት ያልበረሽው ዓለም አቀናው ዘላለም። ሐዘንሽን ገለው የፈኩ ጥርሶችሽ፣ ሰሚ የማይጠግባቸው መልካም ቁም ነገርሽ፣ ከሰው መሃል ቆሞሽ ከሰው የሚለይሽ፣ ለሰው ዋጋ ትቶ የመኖር ጥበብሽ ዘወትር ይገርመኛል። እረ ያንቺስ ይለያል፣ ማመን ያቅተኛል። ይህች ወጣት የራሷን መጽሐፍ የጥቁር እናት ነኝ የሚለውን መጽሐፍ ጽፋ ለ autism center ያበረከተች ናት። የእሷም ልጅ በዚህ በ autistic የተጎዳ ልጅ ያለው ውስጥ ያለ ልጅ ስለሆነ እና ከጥበብ ስራዎቿ ድንቅ የሆነ የጥበብ ስራዎቿ አላት። ከዛ በላይ ያላት positive ተፈጥሯዊ የሆነው እንዴት ነው መልካም ነገሯ በሰው ላይ የሚጋባ አይነት ነውና ለሷ የጻፍኩት ነው።
እስኪ እንደው ከጌርጌሴኖንም ከወጣ እንበልና በ30 ዓመት ውስጥ አሜሪካ ሲኖሩ ቢያንስ በየስንት ጊዜ ይመላለሳሉ ወደ ኢትዮጵያ?
በየ2 ዓመት።
በየ2 ዓመት።
አዎ፣ አልራቅኩም።
በዚያውም ባለነው በትውልዱ እንደው ምን አይነት መልእክት ያስተላልፋሉ? ምን አይነት ነገር ታዘቡ? አሁን ያለው ጊዜ በፊት ከነበረው እናንተ ከኖራችሁበት ካሳለፋችሁበት ጊዜ አሁን ደግሞ ያለው የትውልዱ በተለይ በህይወት ዙሪያ ያለውን ምን መልእክት ያስተላልፋሉ? ምን ታዝበዋል?
እንግዲህ በየ2 ዓመት ብመላለስም ረጅም ጊዜ የምቆይበት ሁኔታ አልነበረም። ለአንድ ወር፣ ለ2 ወር፣ ለ2 ሳምንትም የመጣሁበት ጊዜ ነበረ እና በእንደዚህ በአጭር ጊዜ ፍርድ ለመስጠት ወይም ይሄ ነው ለማለት ትንሽ የሚከብድ ቢሆንም ነገር ግን እንደ ትውልድ ሁላችንም በዘመናችን ያየናቸው ነገሮች አሉ። በእኔ ትውልድ የነበረው ነገር ዛሬ የለም የምልበት ሁኔታ አለ።
እናቴ ደግሞ በእኛ ጊዜ የነበረው በእናንተ ጊዜ የለም ስትል ሰምቻለሁኝ። ግን ትልቁ ነገር ምንድን ነው? አሁን ትውልድን ከመውቀስ እኛ የራሳችን እየወቀስን ትውልድ ላይ እንስራ የሚል እምነት አለኝ። በእርግጥ ያጣናቸው ብዙ ነገሮች አሉ ልጆቻችን ላይ፣ ያሳዝናል። ከማሳዘንም አልፎ ለሀገር ምን አይነት ትውልድና ምን አይነት ስራ ሊሰሩ የሚችሉ ልጆችን ወጣቶችን ፈጥረናል ወደሚለው ነገር ስንሄድ በአንዳንድ ሁኔታ ላይ እንትን የሚያደርግ የሚያስጨንቅ ነገር አለው። Social media ውን ስትመለከት እውነት አንዳንዴ እዛ ሆኜ ሀገር ያለኝ አይመስለኝም፣ ህዝብ ያለኝ አይመስለኝም፣ ወገን ያለኝ አይመስለኝም። በቃ ሁሉ ነገር ያበቃለት በሚመስለኝ ሁኔታ የሚገናኑ ነገሮች አሉ። ግን ደግሞ እውነታም ይኖራቸዋል፣ መነሻ አላቸው፣ እውነታም አላቸው። እሱ ነገር ሰላም ይነሳል፣ ጤናም ያወካል። ወደዚህ ደግሞ ስትመጣ በተለይ አዲስ አበባ ከተማ ውስጥ ስትኖር የሰውን ሩጫ ስትመለከት እንደው እንዲህ ምንም የለም እንዴ ያሰኛል። ነገር ግን በዛም ሁሉ ውስጥ ሆኖ እኔ ካለው ይሄ በ social media እንትን ከሚለው የበለጠ ድጋሚ ወደ ልጆቻችን ወደ ትውልድ ልምጣና እየጠፉብን ያሉበት ሁኔታ እታዘባለሁኝ። ልጆች በአሜሪካን ሀገር ይባላል እንጂ አሁን እዚህ ሀገር ራሱ ልክ እንደ አሜሪካን ሀገር ልጆቻችን ቁጭ ብሎ ከኛ ጋር ከመጫወት የበለጠ ስልካቸው ላይ እንግዲህ እምልህ ያለውን የአኗኗር እንትን ሁሉንም የማይወክል ቢሆንም ልጆቻችንን እያጣናቸው ይመስለኛል። እና ዛሬ ላይ በልጆቻችን ሁኔታ ላይ መስራት ያለብን ይመስለኛል። ሌላውን ነገር እንዳልኩ ለመፍረድ የምመጣው ለአጭር ጊዜ ስለሆነ እንደው እየተወናበድኩ ከመምጣትና ከመሄድ ያለፈ ነገር አልነበረም።
የሴም ወርቅ ደበበ ደስ ይላል ስሙ ራሱ። ስሙ ላይ እንደው ትንሽ እስኪ ምን እንደተሰማዎት ብንሰማ ደስ ይላል። ትርጓሜውም ቢነገረን።
በስሜ ዙሪያ እስኪ አንተን ልጠይቅ።
እኔ ውስጥ እንዳለው ነው እንደ ባለቤቱ ሲተረጎም
እምልህ ባለቤቱ ተሸክሞት ይሄዳል። እንግዲህ በሚጣፍጠው ቋንቋ አንተ ልትገልጸው ስለምትችል እንደው አንዳንዴ እኮ እንዴት ነው በሁሉም ሰው በተሰጠው ነገር ሲናገረው ይጣፍጣል አይደል እንዴ? እንደው የመጀመሪያዋ ነው።
አባት ኖህ ቢባል በጣም ደስ ይል ነበር።
እሺ።
ስንት ልጆች ናቸው? እሺ።
ቤተሰብ ውስጥ
የአቶ ደበበ ልጆች ስንት ነበር?
ሻለቃ ደበበ ይባላል።
አዎ፣ ሻለቃ ናቸው።
አዎ።
ሻለቃ ደበበ።
አዎ፣ ሻለቃ ደበበ ይባላል። እናቴና አባቴ በትዳር አብረው በነበሩበት ጊዜ አባቴ እንግዲህ በጣም በወጣትነት እድሜው ነው ያለፈው። የምናጣጥምበት እድሜ ላይ ነው ያለፈው አባታችንን። ሰባት ልጆች አለን። የአባቴና የእናቴ ፍቅር በጣም እጅግ በጣም የሚያስቀና ፍቅር ነበረ። በዛን ጊዜ ሰዎች፣ ጓደኞች፣ ዘመዶች ሁሉ በቃ እንደ ምሳሌ የሚጠሯቸው ነበርና ያንን አጋብቶብን አባቴ አልፏል ብዬ አስባለሁ። እኔ ሁለተኛ፣ የመጀመሪያ ሴት ልጅ ሁለተኛ ልጅ ነኝ።
ወርቅ የሚለውን ለምን ጨመሩበት?
እንግዲህ ምናልባት ከበት አድርገው ለመስጠት ፈልገው ይሆናል።
መልእክት ካለ ደግሞ እንሰማለን። እስኪ ምን ይላሉ? አሁን አጠቃላይ ይሄን ለሚሰማ።
አጠቃላይ ለሚሰማ አንደኛ ይህን መጽሐፍ እንትን ሳደርግ ሳስመርቅ ይህች ጓደኛዬ ልጇ የዛን ያህል የረዳችው ውብ አለም ትባላለች። መልካም እናት መልካም ሴት ብትሆን ነው ልጇ በዛ ስሜት ውስጥ ሆና በመልካም አስተዳደግ ብታሳድጋት ነው ይሄን ያደረገችውና ውብ አለምን ሳላመሰግን ማለፍ አልፈልግም። ሌላ በዚህ መጽሐፍ ላይ የተባበሩኝን ሰዎች በሙሉ ያውቁታል። እነሱ መቼም ስም በዘረዝር ማስቀየም ሊሆን ይችላል። እነሱን በሙሉ ማመስገን እፈልጋለሁ። በመቀጠል ግን ለኢትዮጵያውያን ወገኖቼ በሙሉ፣ ለአባቶቼ፣ ለእናቶቼ፣ ለወንድሞቼ፣ ለእህቶቼ፣ ወገኖቼ፣ ልጆቼ፣ ለሁሉም ማስተላለፍ የምፈልገው ነገር ቢኖር እባካችሁ ሂዱና ጌርጌሴኖንን ተመልከቱ። ጌርጌሴኖን የአእምሮ ህሙማን ማዕከል ዛሬ ቦታ አግኝተው እግዚአብሔር ይመስገን ህንፃ እየገነቡ ነው። ቢሆንም ህንፃውንም ለመገንባት በቂ እርዳታ ስለሌላቸው በጣም እየተጓተተ ነው። ያቅማችሁን አንድ አንድ እንትን በ50 ብር ነው ያሉኝ፣ አንድ ብሎኬት በ50 ብር የሚረዳ ሰው እንኳን ብለው እስከ መለመን እስከ መጠየቅ ድረስ ነው ያሉትና ደግሞ ቦታውም ደግሞ አሁንም እንደ ቶሎ ከዛ ቦታ ካልወጡ እንዳልነው ቅዝቃዜው አሁን ዛሬ ለምሳሌ ዶፍ ዝናብ ሲዘንብ ነበር። እነዛ ሰዎች ውስጥ ዝናብ ይገባል። ጫማ እንኳን የላቸውም፣ ለእግራቸው ልብስ የላቸውም። በዚህ አጋጣሚ የተረፈንን ጫማ የተረፈንን ልብስ እንኳን ወስደን ብንሰጣቸው ጫማ እንኳን ቢያደርጉ ለእግራቸው ከብርድ ይከላከላልና እባካችሁ የምንችለውን በማድረግ አንድ ዘይት መግዛት ለእነሱ ትልቅ ነገር ነው። የማናደርገውን ጫማ ወስዶ መስጠት ለእነሱ ትልቅ ነገር ነው። እንደ አቅም የሚቻለውን ነገር ማድረግ ለእነሱ በጣም ትልቅ ነገር ነው። እነዚህ የአእምሮ ህሙማን ከዛ ቦታ ድነው እስከሚወጡ ድረስ የሚያስፈልጋቸውን ነገር በሙሉ እንደ አቅማችን ማድረግ ብንችል ትልቅ ትልቅ እርዳታ ነው ብዬ አስባለሁና እባካችሁ ጌርጌሴኖንን ጎብኙ።
እንዲሁም በማዕከላችን ውስጥ ያሉ 75%ቱ ዳይፐር ተጠቃሚዎች ከመሆናቸው የተነሳ በማዕከላችን ውስጥ የምናገኛቸው አብዛኛው ፍራሾቻችን leather ለበሶች ናቸው። ይህም የሆነበት ምክንያት normal ፍራሽ ቢደረግላቸውም ቢቆሽሽ ቢታጠብ መንጻት አይችልም፣ ሌላ ተጓዳኝ ህመም ይዞባቸው ይመጣል። ይህንንም የተገነዘቡ ኢትዮጵያን ወገኖቻችን በማዕከላችን ውስጥ የሚገኙትን ፍራሾች leather በማሰራት ዛሬ ላይ ለእህት ለወንድሞቻችን ምቹ መኝታ አድርገው ያመጡበት አጋጣሚ አለ። እንዲሁም በማዕከላችን ውስጥ የምንመለከታቸው እቃዎች የእናንተው የኢትዮጵያን ወገኖቻችን ስጦቶች ናቸው። እናንተም ኢትዮጵያን ወገኖቻችን ማዕከላችን መጥታችሁ ባያችሁ ሰዓት ላይ እኛ ቤት ላይ ማንገለግላቸው ነገር ግን እናንተ ልትጠቀሙ ልትገለገሉ ትችላላችሁ ማለት የምታቀርቡልን ስጦቶች ናቸው።
እስኪ ስለ ልብ ወለዱስ፣ ልብ ወለዱ በእውነተኛ ታሪክ ላይ የተመሰረተ ነው?
አዎ፣ ልብ ወለዱ በእውነተኛ ታሪክ ላይ የተመሰረተ፣ ሁለቱም ልብ ወለዶች አጫጭር ልብ ወለዶች ናቸው። በነገራችን ላይ እነዚህን ልብ ወለዶች እንግዲህ መጽሐፉን ለማሳተም ከነበረኝ ጉጉት የተነሳ በጣም አሳጥሬያቸዋለሁ። ይሄን ሰፍተው መቀመጥ የነበረባቸው ናቸው። እነዚህ ሁለት አጫጭር ልብ ወለዶች በእውነተኛ ታሪክ ላይ የተመሰረቱ፣ አንዱ በትግራይ ጦርነት ላይ የነበረ ነገር ያው የተፈጸመ ነገር ነው። ሁለተኛው ደግሞ እዛው አሜሪካን ሀገር ውስጥ፣ በእርግጥ ታሪኩ እንደ ታሪክ ይቀመጥና አንዳንድ ጊዜ ወደ ልብ ወለድነት መለወጥ ስለሚያስፈልግ፣ ያው የሰዎችም ታሪክ ስለሆነ መለወጥ ስለሚያስፈልግ ድርሰቱ ልብ ወለድነቱ አመዝኖ አልቋል።
ያው በህይወት አጋጣሚ መቼም ሰው ክስተቶች አሉ። አንዳንድ ክስተቶች በመልካምም በመጥፎም ወይም ደግሞ በግልም በመስሪያ ቤትም በጓደኛም በጎረቤትም በቤተሰብም የሆኑ የማይረሱ ክስተቶችና ገጠመኞች አሉ። እንደው ዘና ያደርጋሉ ወይ ደግሞ ያስተምራሉ፣ ያዝናናሉ የሚሉትን እስኪ አንድ ገጠመኝ በአሜሪካም ይሁን በኢትዮጵያም ይሁን ያለውትን እስኪ አካፍሉ።
እንደው ያስተምራል ብዬ የማስበው መጽሐፍ መጽሐፍ ነው። ከመጽሐፍ መቼም አንድ ሰው የጣረበት ነገር በተወሰነ ደረጃም ቢሆን የሚያስተምር ነገር አይጠፋም እና ነገር ግን መጽሐፍን ገዝተው የማያነቡ ሰዎች አሉ እና ሼልፍህ ቢሞላ፣ መጽሐፍ ቢደረደር ከዛ ላይ ተጠቃሚ ካልሆንክ ሀብት እኮ ነው አይደለም? የሀብት ማግኛ አንዱ ቁልፍ ነው። ሀብት ስልህ ሀብት በእውቀት የሚሰጥ ነገር ነውና ሼልፍ ሞልቶ ነገር ግን ከቤታቸው ሁለት ዋስ እንኳን ስፈልግ ይሄን አንብባ ስል አላነበብኩትም፣ ይሄን አንብባ ስል አላነበብኩትም የሚሉ ሰዎች እሱ ለኔ ያስገርመኛል። እኔም ደካማ ነኝ፣ የዛን ያህል ጎበዝ ሆኜ አይደለም። ነገር ግን ከገዛን እናንብብ የሚለው ነገር እሱ ትምህርት ይሰጣል ብዬ አስባለሁ።
ስለዚህ የሚገጠመው በዚህ ዙሪያ
ያው እንዳልኩ
መጽሐፍ ገዝቶ ያላነበበ ምን ገጠመው?
ራሱ ገዝተህ አለማንበቡ ራሱ ሼልፍ ላይ መደርደሩ ምንድን ነው? ለቤት ውበት ነው። እሱ
እኮ ገጠመዎት የ shelf ላይ ደረደረ ያላነበበ?
አዎ፣ እሱ ነገር አዎ፣ አንዴም አይደለም።
እንዴት ከዛስ ምን አሉ?
አጋጥሞ አያውቅም ነገር?
እሱስ ምን አለ?
ያው የምልህ አላነበብኩትም ማለቱ በራሱ እኔ በበኩሌ
እሱማ ብዙ ጊዜ እኮ የሚባል ነገር አለ። ኢትዮጵያውያን ገንዘብ ማስቀመጥ ከፈለክ መጽሐፍ ውስጥ አስቀምጥ።
Okay፣ ስለማይነካ።
ከፍተው ገልጠው ስለማያነቡት እንደተከበረ ታገኘዋለህ።
ምናልባት ደግሞ hard copy ማንበብ ልምዱ እየቀረ ስለመጣ ይሆን አላምልህ። እሱን ደግሞ እንዳንል ሁሉም ቴክኖሎጂን ተጠቃሚ ነው ለማለት ይከብዳል እና መጽሐፍን ገዝቶ አለማንበብ ለእኔ ካስገረመኝ ነገር አንዱ ነው።
መልካም፣ እንግዲህ ለሚቀጥለው ደግሞ ሶስተኛ መጽሐፋቸውን ጽፈው ለጌርጌሴኖን ደግሞ በተለይ የተጀመረውን ህንፃ በእግዚአብሔር ቸርነት ሁላችንም ተጋግዘን እንዲያልቅ የኔም መልእክት ነው። እኔ እዛ ቦታ ላይ ሂጄ በጣም ብዙ ሰፊ ነገሮችን ለመስራት ለማገዝ አቅጄ ተነስቼ ያለሁኝ፣ ተነስቼም ነበረ። ግን በየዘርፉ በጣም ብዙ ብዙ ነገሮች ሲመጡ እነሱ ጋር ስንሮጥ በዚህ በግራ በቀኝ በፊት በኋላ በምስራቅ በምዕራብ በሰሜን በደቡብ ስንሮጥ ያው የሚብስ ይመጣል፣ የሚብስ እየባሰ እየባሰ ሲመጣ ትንሽ እዛ ቦታ ላይ ያሰብኩትን አላደረኩም።
ጌርጌሴኖን የአእምሮ ህሙማን ማዕከል በቂ የሚዲያ coverage አለው ብዬ አላስብም እና እባካችሁ ወደፊትም ማድረግ የምትችሉትን ነገር ማድረግ ብትችሉ እነሱን ማህበረሰቡን እንዲያውቃቸው ለማድረግ የሚዲያ coverage በመጠኑም ቢሆን ብትሰጡ። ቋንቋዬ ነሽ ሚዲያ ተከታታይ ነኝ፣ አፍቃሪ ነኝ። ብዙ ጊዜ እመለከታለሁ ቋንቋዬ ነሽ ሚዲያን እና ይህን እድል ስለሰጣችሁኝ ላመስግንና ልለፍ። እግዚአብሔር ያክብርልኝ። ለእኔ አይደለም ይህን እድል የሰጣችሁት፣ ለጌርጌሴኖን የአእምሮ ህሙማን ማዕከል ነው ብል አልተሳሳትኩኝም። እንግዲህ ወደ ጥያቄ ስመጣ
እናመሰግናለን። እንግዲህ ወደ እግዚአብሔር መቅረቢያ መጽደቂያችን ብዙ ነው። አንዱ ደግሞ ልክ እንደ መቄዶንያ ሁሉ ጌርጌሴኖንም ሰሊሆም ሌሎቹንም ማየት መጎብኘት ምን እናድርግ ማለት ይገባናል። እዚህ ድረስ መጥተው ይህንን
ቃለ ምልልስ በማድረጋችን እኔም አመሰግናለሁ።
ደራሲትና አምባሳደር የሴምወርቅ ደበበ የሁለት መጻሕፍት ባለቤት ናቸው። አሁን ደግሞ የጌርጌሴኖን አምባሳደር ሆነዋል። ቋንቋዬ ነሽ ድረስ መጥተው ይህንን ቃለ ምልልስ፣ ይህንን ውይይት፣ ይህንን ቁም ነገር ስላካፈሉን እጅግ በጣም እናመሰግናለን።
እኔም እጅግ በጣም አመሰግናለሁ።
እድሜ ጤና ሰጥቶን ደግሞ ለሚቀጥለው ጊዜ ለመገናኘት ያብቃን።
እግዚአብሔር ያክብርልኝ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አሜን።